ሰላም ጤና ይስጥልኝ ውድ የክብሮም ቲዩብ ተከታታዮች፣ ትናንትና እንግዲህ ለማሳየት እንደሞከርኩት አሁን ያለንበት የመስቀሉ ግርጌ ክፍል አካባቢ ላይ ያለው ወይ ደግሞ ቅዱስ ሚካኤል ቤተክርስቲያን አካባቢ ነው። ያው እንግዲህ ቅዱስ ሚካኤል ቤተክርስቲያን እንደምትመለከቱት ነው፣ እዚህ ጫፉ ላይ ይታያል። ስለዚህ ከዚህ በኋላ ደግሞ ቀጥታ ወደ አሁን የመስቀሉን ከታችኛው ክፍል አድርገን ቀጥታ አድርገን ወደ ላይ ወደ መስቀሉ part እንሄዳለን ማለት ነው። አብራችሁ እንድትቆዩ በእግዚአብሔር ስም ጋብዛለሁ። እግዚአብሔር አምላክ ከሁላችን ጋር ይሁን። እንግዲህ አሁን መንገዱ ክፍት የሆነው ዛሬ መጋቢት ስለሆነ ነው። መስከረም ሲሆን ግን ከሌላው ይልቅ የተለየ ይሆናል ማለት ነው። በጣም ብዙ ሰው ይበዛል። አብረን እንጓዛለን ማለት ነው። እንግዲህ ወደ እመቤታችን እግዚአብሔር አብ እየደረስን ነው። ትንሽ ዳገቷ ትፈተናለች።
ይቅናችሁ ዛሬ።
ይሄ ደግሞ የምትመለከቱት ግቢ አጽመ ቅዱሳን የተገኘበት ዋሻ ነው። አሁን አሁን ሰዎች እየገቡ ያው ለእምነት እያሉ ዋሻውን ሲፈለፍሉት እንደምታዩት በብረት ተሰርቷል። ስለዚህ በስነ ስርዓት ሰዎች እየገቡ እንዲጎበኙት ይደረጋል ማለት ነው። በጣም ትልቅ የበረከት ቦታ ነው። ረድኤት በረከቱን ይክፈለን።
በቃ አይ አዳሪ ደግሞ እኮ ፍቃድ ጠይቆ ተጫውቶ እንትን ማለት እኮ አንድ
ይኸው እንግዲህ ዳገቱን እየወጣን ነው። አሁን ወደ እግዚአብሔር ወደ እመቤታችን እየደረስን ነው። በዚህ ጋር ደግሞ የማህበረ ዝክረ ያሬድ በየዓመቱ ሲመጣ የሚያርፍበት ግቢ ነው። አንጋፋው ማህበር፣ ጥንታዊ ማህበር የምትመለከቱት በር የነሱ ማረፊያ ነው። እነዚህ የምትመለከቷቸው ቤቶችም እንደዚህ በየዓመቱ ሰዎች ሲመጡ የሚያርፉባቸው ተከራይተው ከመስከረም 16 እስከ መስከረም 24 የሚያርፉባቸው ግቢዎች ናቸው።
ያው ግሸን እንግዲህ ኔትወርክ አለ እንደምትመለከቱት፣ ግን ብዙም active አይደለም። ይኸው መስቀለ ኢየሱስ፣ ይሄ ደግሞ መስቀሉ ያረፈበት ስፍራ ይህ የምትመለከቱት ግቢ ነው። እግዚአብሔር አብ ግቢ ቤተክርስቲያን ይባላል። ግሸን ማርያም ይኸው አሁን አሁን ያው አቢሲኒያ ባንክ የሚልም ታያችሁ ከሆነ ተራራው ላይ ተከፍቷል። እንግዲህ እዚህ ላሉት ህዝበ ክርስቲያን ይህ የምትመለከቱት ግቢ ያው እንግዲህ እግዚአብሔር አብ ነው። ከተቻለ ውስጥ ገብተን እናያለን። እቺ እንግዲህ የተራራው part ጫፉ ላይ ነው ያለ ነው ማለት ነው። ይኸው እንግዲህ ግሸን አምባ ቅዱስ እግዚአብሔር አብ ቤተክርስቲያን ይህን ይመስላል። እንግዲህ እንደምትመለከቱት እግዚአብሔር አብ ቤተክርስቲያን ይህንን ይመስላል። መስቀሉ ያለበት ስፍራ ማለት ነው። እንግዲህ እንደምትመለከቱት ህዝበ ክርስቲያኑም እንግዲህ አሁን ይሄ እዛ ጋር የምትመለከቱት ስፍራ ወይ ቀስ ቀረብ አድርጌ ላሳያችሁ። ይሄ የምትመለከቱት እንግዲህ በየአመቱ ታቦቱ ወጥቶ የሚከብርበት፣ ለብዙ አመታት ታቦተ ሕግ ወጥቶ የሚከብርበት ቦታ ስፍራ ነው። ህዝበ ክርስቲያኑም እንደምታዩት በጣም ጥቂትና ውስን ህዝብ ነው ያለው። ያው መጋቢት ላይ እንግዲህ ብዙ ሰው አይመጣም ማለት ነው። አሁን አሁን ግን እየተለመደ ነው። ለዚህም ደግሞ እንደ መጀመሪያ የማህበረ ጽዮን ትልቅ አስተዋጽኦ አለበት። የምትመለከቱት ይመስላል እንግዲህ። እዛ ጋር የምታዩት ጉልላት ደግሞ የእመቤታችን ቤተክርስቲያን ነው ማለት ነው።
ስለዚህ መርሃ ግብራችን በጸሎት ስለጀመር በቀጥታ የምንሄደው ወደ ትርጓሜው ነው። ድርሳነ መስቀሉን የሚያነቡልን መምህር ዘመኑ ታደሰ የዚህ ቦታችን መምህር ናቸው። የሚተረጉሙልን ቃል ኪዳኑን የሚያሰሙ እጅግ የምንወዳቸውና የምናከብራቸው መምህራችን የደብራችን ርዕሰ ደብር የኔታ የማነ ብርሃን አዲሴ ይተረጉሙልናል፣ ያሰሙናል። ወደ እነርሱ እወስዳችኋለሁ። ሁላችሁም ያለንበት ተረጋግተን የመጣንበትን ድርሳነ መስቀሉን ቃል ኪዳኑን መስማት ስላለብን ሁላችሁም ያላችሁበት ወንበር ተቀምጣችሁ ቃል ኪዳኑን እንድትሰሙ አሳስባለሁ። በቀጥታ ወደ መምህራኑ ወስዳችኋለሁ።
ክብር ምስጋና ለዘላለሙ ይሁን። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰንብታችኋል? አዎ፣ ዲያብሎስ በቀጥታ ብዙ ጊዜ ወንድሞቻችንና እህቶቻችን በልዩ ልዩ ምክንያት እየቀማ እየማረከብን በጥቃትና የዲያብሎስን ኃይል ሰብሮ ጆሯችሁን አንቅታችሁ፣ ልባችሁን አንቅታችሁ፣ ጆሯችሁን ከፍታችሁ ሰምታችሁ በበረከቱ ከመስቀሉ በረከት ረድኤት በረከት አግኝታችሁ የስርየተ ኃጢአት አግኝታችሁ ለመንግሥተ ሰማያት የበቃችሁ መሆናችሁን አረጋግጣችሁ ቤታችሁ በሰላም እንድትገቡ ያድርጋችሁ። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን አካላት ሶስት ቢሆኑም በባህሪ በሕልውና በአገዛዝ በስልጣን በክህል በኃይል አንድ በሚሆኑ በአብ በወልድ በመንፈስ ቅዱስ አምነን የመስቀሉን አመጣጥና ስር መሰረቱን ከምን እንደተገኘ ከምን እንደተጀመረ እንናገራለን። ሲሆን ቀድሞ ኢየዐቢ አለ፣ አንዱ ከአንዱ አይቀድምም አለ። አባት ልጅ በተባለ ጊዜ በእኛ በሕገ ሰብእ ማለት አባት ይቀድማል፣ ልጅ ይከተላል።
ክርስቲያኑ እንግዲህ ቁጭ ብሎ እየሰማ ነው።
ለምሳሌ አዎ አብ አባት ነኝ ብሎ አይቀድምም፣ ወልድም ልጅ ነኝ ብሎ ወደኋላ አይሆንም። ወኢይትሐት አሐዱ እምአሐዱ አለ። ከአንዱ አንዱ ከአንዱ አንዱ ወደ ታች አይሆንም፣ አንዱ ወደ ላይ አይሆንም። ወኢይፈልስ ከዊነ አሐዱ ኀበ አሐዱ አለ። አብ ከአባትነቱ ወጥቶ ወደ ልጅነቱ፣ ወልድ ከልጅነቱ ወጥቶ ወደ አባትነት የሚሄድ አይደለም።
ወኢይከውን ዕበየ ወክብረ አሐዱ ለአሐዱ።
ወይከውን ዕበየ ወክብረ አለ። አንዱ ለአንዱ ክብር አይሆንም አለ። ሁሉም አንድ በባህሪም በስልጣንም በአገዛዝ አንድ ናቸውና።
ወኢየኀድር አሐዱ በአሐዱ።
ወኢየኀድር አሐዱ አንዱ በአንዱ አያድርም።
ዘእንበለ በከዊነ ባሕቲቱ።
ዘእንበለ በከዊን ባሕቲቱ አለ በመገናዘብ እንጂ።
ከዊንሰ አብ በከዊነ ልብ ለቃል ወለእስትንፋስ።
ከዊንም ማለት አለ አብ በልብነቱ ለወልድ ለመንፈስ ቅዱስ፣ ወልድም በቃልነቱ ለአብ ለመንፈስ ቅዱስ፣ መንፈስ ቅዱስም በእስትንፋስነቱ አለ ለአብ ለወልድ በአንድነት በመገናዘብ ይኖራል እንጂ።
ወልድሂ በከዊነ ቃል ለልብ ወለእስትንፋስ ወመንፈስ ቅዱስ በከዊነ እስትንፋስ ለልብ ወቃል እስመ ሥላሴ ዕሩያን።
እስመ ሥላሴ ዕሩያን አለ። ሥላሴ ትክክል አንድ ናቸው እንጂ አንዱ ከአንዱ አይበልጥም። አንዱ ከአንዱ በታች፣ አንዱ ከአንዱ በላይ አይሆንም።
ወይቤሉ አብዳን እመ ተሠገወ ወልድ እምቅድስት ድንግል።
አለ አባ ሕርያቆስ አኮ ዘይልቅ እምይስሐቅ ወይስሐቅ ዘይልቅ እምያዕቆብ ብሎ አኮ ለመለኮት ኢይልቅ አብ እምወልዱ ወልድኒ ኢይልቅ እመንፈስ ቅዱስ ወመንፈስ ቅዱስኒ ኢይንእስ እምወልድ ብሎ ገልጾታል አለ። ቅዱስ ባስልዮስ ማለት ወንትአመን በሃይማኖት አለ ከመ ይትዋሐድ መለኮት በአብ እስመ እምአብ ተወልደ ወልድ መንፈስ ቅዱስኒ ወፅአ እምኔሁ ዘእንበለ ይቅድም አሐዱ እምካልኡ ወካልኡ እምሣልሱ ወበልደተ ወልድ ወፀአተ መንፈስ ቅዱስ ይትዋሐድ እምአብ ይትዋሐድ መለኮተ ሥላሴሁ ለአምላክነ ብሎ ገልጾታልና ለመበላለጥ መቀዳደም እንደሌለ ሲያስረዳ።
ወቦ እለ ይቤሉ ክርስቶስ ክልኤቱ ባሕርይ ወአሐዱ አካል።
ይቤሉ አለ አንዳንድ ሰዎች ናቸው። አንዱን ወደ ላይ አንዱን ወደ ታች አድርገው አለ። ወቦ እለ ይቤሉ ክልኤቱ ባሕርይ፣ ሁለት ባህሪ በአንድ አካል ሁለት ባህሪ አለ የሚሉ አሉ።
ወዝ ብሂል መለኮት ይገብር ግብረ መለኮት።
መለኮት ይገብር ግብረ መለኮት አለ። መለኮት የመለኮትን ስራ በተለየ ትስብእትም የትስብእትን ስራ በተለየ ይሰራል እንጂ በአንድነት አይሰራም የሚሉ አሉ።
ወካልአን ይቤሉ ጊዜ ጥምቀቱ ተወልደ ሣልሳየ ልደተ በጸጋ ወተጸገወ ዕበየ ወክብረ ከመ ካልአን።
በጥምቀት ጊዜ አለ እንደ ሌሎች ሰዎች አለ በጸጋ ሶስተኛ ልደትን ተወለደ የሚሉ አሉ።
እፎመ ይከውኖ ክብረ ወጸጋ አሐዱ ለአሐዱ እንዘ ዕሩያን በቅድምና ወበክብር።
አዎ ሥላሴ በቅድምና በዓለም ሳይፈጠር አስቀድሞ ዓለምን ከፈጠሩ በኋላ ዓለምን ካሳለፉም በኋላ በአንድነት በሶስትነት በትክክልነት በዕሪና ያሉ መኖራቸውን ዘንግቶ እንዲህ የሚሉ አሉ። ወእንዘ ይነግሩነ መጻሕፍት አለ ሶስት ልደት ላሉት ነው አለ። ወነአምን ክልኤተ ልደታተ ብለው በሐጽ አስፍረው ሰለስቱ ምዕት አባቶቻችን እየነገሩን እያለ ይህን ጥሰው ሶስት ልደት የሚሉ አሉ። ወልደ አብ ተወልደ ማርያም አደረ የሚሉ አሉና።
እንደምትመለከቱት ነው የተከበራችሁ ምዕመናን፣ አሁን ታቦተ መስቀሉ ወጥቷል። ታቦተ ሕጉም ወጥቶ እንግዲህ ተአምሩም ቃል ኪዳኑም እየተነበበ ነው ያለው። ህዝበ ክርስቲያኑም እንደምታዩት እንግዲህ ቁጭ ብሎ እየሰማ ነው ያለው። እንግዲህ የተከበራችሁ የልዑል እግዚአብሔር ቤተሰቦች ዛሬ እንደምትመለከቱት በጣም ብዙ ክፍት ቦታዎች አሉ።
መስከረም ሲሆን ግን የምትመለከቱት ቦታ ሁሉ አይኖርም ማለት ነው። ከአቅም በላይ የሆነ ህዝብ ነው የሚኖረው። በጣም በጣም እጅግ በጣም ያው እንግዲህ የአማራ መገናኛ ብዙሃን ሚዲያ እንደነገረን ከዚህ በፊት በትንሹ እስከ 1 ሚሊዮን፣ ከ1 ሚሊዮን ህዝብ በላይ ነው እንግዲህ እዚህ ቦታ ላይ የሚገኘው መስከረም 21 ላይ። ጥር 21 እና መጋቢት 10 ግን ያው ብዙ አይደለም። በተለይ መጋቢት 10 እንደውም ዘንድሮ በጣም በዛ ብሎብናል። እኔ በደንብ አስታውሳለሁ፣ የዛሬ 3 ዓመት እና 4 ዓመት በጥቂት ሰው ነበር ሲከበር የነበረው ማለት ነው። አሁን ግን ትንሽ ተስፋ አለው፣ መጋቢትም እየበዛ ነው ያለው ማለት ነው። እንግዲህ እግዚአብሔር አምላክ ያብዛን። እዚህ ጋር የምትመለከቷት ደግሞ እዚች ግቢ ውስጥ ደግሞ እቺ የምታዩት ጉልላት ደግሞ የእመቤታችን የቅድስት ድንግል ማርያም ቤተክርስቲያን ነው። ያው እዚሁ ቅርብ ለቅርብ ነው ማለት ነው። እንግዲህ በጥቂቱ ግሸን አምባ ወይ ደግሞ የአምባውን ተራራ መስቀሉን ለማስጎብኘት ሞክሬያለሁ። እንግዲህ ይሄን ይመስላል። እንግዲህ በአቅሜ እንድታዩትና ከበረከቱ እንድትካፈሉ ነው። የመስቀሉ ረድኤት በረከት ከሁላችን ጋር ይሁን፣ ይክፈለን እግዚአብሔር አምላካችን። ሀገራችን ኢትዮጵያን ሰላም ያደርግልን። ቸር ቆዩልኝ፣ ሰላም ሁኑልኝ።